ሊብራ የዞዲያክ ሰባተኛው ምልክት በዲፕሎማሲው፣ በስምምነትና በውበት ፍቅር ይታወቃል። ይህ ወደ ሚዛናዊና ብዙውን ጊዜ ለገንዘብ ውበት አቀራረብ ይተረጎማል። ሊብራ ፋይናንስን እንዴት እንደሚይዝ እነሆ። ፍትሃዊነትና ሚዛን። ሊብራዎች ፍትሃዊነትን ከፍ አድርገው ይመለከቱታል እና በሁሉም የህይወት ዘርፎች ፋይናንስን ጨምሮ ሚዛናዊ ለመሆን ይጥራሉ። በገንዘብ ነክ ጉዳዮች ውስጥ ሐቀኛና ፍትሃዊ ሊሆኑ ይችላሉ። ዲፕሎማሲያዊና ትብብር። ሊብራዎች በመደራደርና በማስታረቅ የተካኑ ናቸው። የገንዘብ ልውውጦችን በማስተናገድ ወይም የገንዘብ አለመግባባቶችን በመፍታት የተካኑ ያደርጋቸዋል። ማህበራዊና ማራኪ። ሊብራዎች ማህበራዊ ቢራቢሮች ናቸው እና ብዙ ጊዜ ጠንካራ የጓደኞችና የስራ ባልደረቦች መረብ አላቸው። ጠቃሚ እድሎችንና ምክሮችን ሊያገኙ ስለሚችሉ ይህ ሀብትን በመገንባት ላይ ጠቃሚ ሊሆን ይችላል። ለውበትና ለቅንጦት አድናቆት። ሊብራዎች ውበትና ውበትን ያደንቃሉ። ሁለቱንም የገንዘብ ተመላሾች እና ውበትን ወደሚያቀርቡ ኢንቨስትመንቶች ወይም የፋይናንስ ስራዎች ሊሳቡ ይችላሉ። ወላዋይነት። ሊብራዎች ቆራጥ ሊሆኑ ይችላሉ፣ ይህም ጠንካራ የፋይናንስ ውሳኔዎችን ለማድረግ ወይም ለአንድ የተወሰነ እርምጃ ለመውሰድ አስቸጋሪ ያደርገዋል። በግንኙነቶች ላይ ከመጠን በላይ ማውጣት። ሊብራዎች ግንኙነቶችን ከፍ አድርገው ይመለከቱታል። በማህበራዊ ክበቦቻቸው ውስጥ ስምምነትንና ሚዛንን ለመጠበቅ በስጦታ፣ በመዝናኛ ወይም በማህበራዊ ዝግጅቶች ላይ ከመጠን በላይ ሊያወጡ ይችላሉ። ግጭትን ማስወገድ። ሊብራዎች ግጭትን ያስወግዳሉ፣ ይህም ውሎችን ለመደራደር ወይም ለገንዘብ ጥቅሞቻቸው መቆምን ያስቸግራቸዋል። የ financial ቅድሚያዎችን ያቀናብሩ። የ financial ግብዎን ይግለጹ እና በፍላጎቶችዎ እና ፍላጎቶችዎ መካከል ሚዛኑን ለመጠበቅ ወጪውን ቅድሚያ ይስጡ። በጀት አውጥተህ ተከተለው። ከእሴቶችህ ጋር የሚስማማ እና በመረጃ ላይ የተመሰረተ የወጪ ውሳኔ እንድታደርግ የሚያግዝህ እውነተኛ በጀት ፍጠር። የባለሙያ ምክር ፈልጉ። ውስብስብ የፋይናንስ ጉዳዮችን ለመምራት እና ድጋፍ ለማግኘት ከፋይናንስ አማካሪ ጋር ያማክሩ። የመደራደር ችሎታን ይቀበሉ። የገንዘብ ልውውጥን በተመለከተ ውሎችን ለመደራደር ወይም ለፍላጎትዎ ለመሟገት አይፍሩ። ስለ ሊብራ እና ገንዘብ አንዳንድ ነገር ልበላችሁ። ሊብራዎች በተፈጥሮ ዲፕሎማሲያዊ ናቸው እና በሕይወታቸው ውስጥ ሚዛናዊ ለመሆን ይጥራሉ። ማህበራዊ ክህሎታቸውን፣ ውበታዊ ስሜታቸውንና ለፍትሃዊ ያላቸውን አድናቆት ወደ ሚዛናዊ የፋይናንስ እቅድ ማውጣትን ከተማሩ በገንዘብ ውጤታማ ሊሆኑ ይችላሉ። ሊብራ ጥንቃቄ የተሞላበት ውሳኔዎችን በማድረግ፣ የድርድር ችሎታዎችን በመቀበል እና ከመጠን በላይ ወጪን በማስቀረት በገንዘብ ረገድ ተስማሚና አርኪ ሕይወት መፍጠር ይችላል። ስለዚህ ለዛሬ ስለ ሊብራ እና ገንዘብ አንዳንድ ነገሮችን ተመልክተናል። Subscribe ማድረግ እንዳይረሳ፣ እንዲሁም ይህን ቪዲዮ በሊብራ ለተወለዱ ሰዎች share አድርጉላቸው። በቀጣይ ስለ ስኮርፒዮ እንመለከታለን። በስኮርፒዮ ቪዲዮ እንገናኝ።